በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የቅዱስ ሲኖዶስ አባልና የዋሽንግተን ዲሲና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን መልአከ ምሕረት ቆሞስ አባ እስጢፋኖስ ባህሩ የዚሁ የዋሽንግተን ዲሲ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እኔን ካለሁበት አምጥቶ እናንተንም እዚህ አቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ የመታሰቢያ ክብረ በዓልና እንዲሁም ለኢትዮጵያዊው ካህንና ንጉሥ ቅዱስና ንጹሕ ለሆነው ለአባታችን ለቅዱስ ላሊበላ የእረፍት መታሰቢያ በዓል በሰላም አደረሰን። እንኳን አደረሳችሁ። የመላእክት አለቃ ሚካኤል። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የመላእክት አለቃ ሚካኤል። የያዕቆብ ወንድም የይሁዳ መልእክት ቁጥር 9 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን በመጀመሪያ በዕለቱ በቅዳሴው መካከል ከተነበቡት መልእክታት መካከል በንፍቁ ዲያቆን የተነበበው የዕለቱ መልእክት ክፍል ነው። ሌላው በዚህ አካባቢ አሁን ዛሬ እዚህ የተሰበሰብነው የሊቀ መላእክት የቅዱስ ሚካኤልን ዓመታዊ መታሰቢያ በዓል ለማክበር ነው። ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። የመላእክት አለቃ ሚካኤል ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ሚካኤል ማለት ምን ማለት እንደሆነ እናያለን። ሁለተኛ ሚካኤል ማን እንደሆነ እናያለን። ሶስተኛ ለሊቀ መላእክት ለቅዱስ ሚካኤል የተሰጠው ጸጋዎች፣ ስልጣኖች፣ ስጦታዎች ምን እንደሆኑ ዋና ዋናዎቹን እናነሳለን። ከዚያ ሰኔ 12 ቅዱስ ሚካኤልን በዓል የምናከብርበትን ምክንያት አንስተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በመጀመሪያ ሚካኤል ማለት ምን ማለት ነው ስንል የስሙ ትርጉም ሚካኤል ማለት መኑ ከመኤል ማለት ወይም መኑ ከመ እግዚአብሔር፣ መኑ ከመ አምላክ፣ እንደ አምላካችን ማን ነው? እንደ እግዚአብሔር ያለ ማን ነው ማለት ነው። በተለይ የሊቀ መላእክት የቅዱስ ሚካኤል የስሙ ትርጉም በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ ተመዝግቧል። እንደ እግዚአብሔር ያለ ማንም የለምና ይላል። ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም ማለት ነው። ስሙን ነው የተሸከመው፣ በስሙ ነው የተጠራው። አስተውሉ። በቅዱሳን መላእክት ስም ላይ ኤል የሚለው ስም የእግዚአብሔር ስም፣ ኤል ማለት ጌታ አምላክ ማለት ነው። ሁሉን የሚገዛ አምላክ ማለት ነው። ስለዚህ ሚካኤል ስንል እንደ አምላካችን ማን ነው? እንደ እግዚአብሔር ማን ነው? እንደ እግዚአብሔር ያለ ማንም የለም ማለት ነው። ሚካኤል ማን ነው ስንል ራሱ ደግሞ ሊቀ መላእክት ቅዱስ ሚካኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው። በእግዚአብሔር ፊት ከሚቆሙት እነሆ ከሚበሩት መብራቶች መካከል አንዱ ነው። ቅዱስ ዮሐንስ በራእዩ ይህንን እንደዚህ አድርጎ መዝግቦታል። ራእየ ዮሐንስ ምዕራፍ 8 ቁጥር 2 ላይ እንመልከት። በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። ከነዚህ በእግዚአብሔር ፊት ለጸሎት፣ ለምስጋና፣ ለአገልግሎት ከሚቆሙት ከሰባቱ ሊቃነ መላእክት መካከል አንዱ ሚካኤል ነው። ይህንን ያነሳ። ይህም ብቻ አይደለም። ቅዱስ ዮሐንስ በሌላም ስፍራ ሲመዘግብ ራእየ ዮሐንስ ምዕራፍ 4 ቁጥር 5 ላይ እንደዚህ አድርጎ አምጥቶታል። በዙፋኑ ፊት አለ፣ በእግዚአብሔር ዙፋን ፊት፣ በሰማይ ዙፋን ፊት እነሆ ሰባት የእሳት መብራቶች ይበሩ ነበር አለ። ሰባት የእሳት ምኖች? መብራቶች። ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው ይላል። እነኚህ ሰባት የእሳት መብራቶች የተባሉ፣ ሰባት የእግዚአብሔር መናፍስት የተባሉ ሰባቱ ሊቃነ መላእክት ናቸው። እሳት ይላቸዋል። አዎ መናፍስት ይላቸዋል። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል እያለ ቅዱስ ዳዊት አባታችን አስቀድሞ በዳዊት መዝሙር መዝሙር 103 ቁጥር 4 ላይ እንደዘመረ ማለት። አዎ የእሳት ነበልባል የእሳት መብራቶች አሉ፣ እሳታውያን ናቸው። እነሆ ኃያላን ስለሆኑ የእሳት መብራቶች አለ፣ የእሳት ነበልባል አላቸው። ብርሃናውያን ስለሆኑ የእሳት መብራቶች አለ፣ የሚበሩ የእሳት መብራቶች ነበሩ። ብርሃናውያን ናቸው። ብርሃን አድርጎ ፈጥሯቸዋል አምላካችን እግዚአብሔር። ይህም ብቻ አይደለም ወገኖች፣ እነሆ መናፍስት አላቸው፣ አገልጋዮቹንም የእሳት ነበልባል የሚያደርግ አለ። እነሆ ነፋስ የሚያደርግ መናፍስት የሚያደርግ እንደ መንፈስ ረቂቃን ናቸው። ስለዚህ ሰባቱ የእግዚአብሔር መናፍስት አላቸው፣ መናፍስት ይላቸዋል። ረቂቃን ስለሆኑ የእግዚአብሔርን ፈቃድ ይፈጽማሉና ፈጣኖች ናቸውና መናፍስት ይላቸዋል። ከነኚህ አንዱ ሊቀ መላእክት ቅዱስ ሚካኤል ነው። ክብር ይግባው። በእግዚአብሔር ዙፋን ፊት የሚቆመው የእሳት መብራት የተባለ እሱ ነው። ቅዱስ ሚካኤል የተሰጠው ጸጋ ምንድን ነው? የተሰጠው ስልጣን ምንድን ነው? በጣም ብዙ ስልጣን አለው፣ ብዙ ጸጋ አለው፣ ብዙ ስጦታ አለው ከእግዚአብሔር የተሰጠው። በብዙ ስም ይጠራል። ዛሬ ካለን ጊዜ አንጻር ጥቂቶቹንና ዋና ዋናዎቹን ብቻ ነው የምናየው። ሁሉን ብንተርክ ጊዜ አይበቃም። በመጀመሪያ ቅዱስ ሚካኤል ሊቀ መላእክት ተብሏል። የመላእክት አለቃቸው። ስንነሳ ራሱ ምንድን ነው ያልነው? ርዕሳችን ራሱ ይሄን ቃል ነው የሚናገረው። የመላእክት አለቃ ሚካኤል ነው የሚለው ርዕሳችን ራሱ። ስለዚህ ቅዱስ ሚካኤል የመላእክት አለቃ ነው። የእልፍ አእላፋት ወትልፊት አእላፋት ስፍር ቁጥር የሌላቸው የእግዚአብሔር ሰራዊት፣ የሰማይ ሰራዊት፣ የቅዱሳን መላእክት አለቃቸው ቅዱስ ሚካኤል ነው። ቅዱስ ሚካኤል በተለይ አለቃ ተደርጎ የተሾመው የቀድሞ የመላእክት አለቃ የክብር ስሙ ሳጥናኤል ይባል የነበረው የዛሬው ሰይጣን ዲያብሎስ አምላክነትን ቀምቶ መውሰድ በመሻቱ በትዕቢቱ ፈጠርኳችሁ ብሎ በተነሳ ጊዜ ቅዱስ ሚካኤል ፊታውራሪ ሆኖ ጠላት ዲያብሎስንና ሰራዊቱን ተዋግቶ ድል አድርጎ እግዚአብሔር ሊቀ መላእክት አድርጎ በሳጥናኤል ቦታ በክብር ሾሞታል። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል። የመላእክት አለቃቸው ቅዱስ ሚካኤል ነው። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ተመዝግቧል። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል ቃሉ። አዎ፣ ከሰባቱ ሊቃነ መላእክት አንዱ የሆነ የቅዱሳን መላእክት ሁሉ አለቃቸው ቅዱስ ሚካኤል ነው። ይሄንን ነው ያመጣው። ሁለተኛ ሌላው ቅዱስ ሚካኤል መልአከ ኃይል ይባላል። የኃይል መልአክ ነው። ከእግዚአብሔር በተሰጠው ኃይል በሰማይ በተደረገው ሰልፍ ወይም ጦርነት ዲያብሎስንና ሰራዊቱን ድል ስላደረገ መልአከ ኃይል ይባላል። በራእየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ማየት ይቻላል። በሰማይም ሰልፍ ሆነ ይላል። ጦርነት ነው የሆነው። የመጀመሪያው ጦርነት የተካሄደው በምድር አይደለም፣ በሰማይ ነው። ጦርነቱንም ያስነሳው ማን ነው? ሰይጣን ዲያብሎስ ነው፣ የቀድሞ ሳጥናኤል። ጦርነትም ያስነሳው አምላክነትን ቀምቶ ለመውሰድ በመሻት ነው። ወንበር ፍለጋ፣ ስልጣን ፍለጋ ነው። ከተሰጠው ሌላ ፍለጋ ማለት ነው። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶን ተዋጉ። ቅዱስ ሚካኤል የመላእክት አለቃ ስለሆነ ሌሎቹን መላእክት ይዞ ዘንዶ ከተባለ የቀደመ እባብ ከተባለ ከሰይጣን ከዲያብሎስ ጋር ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ ከነ ቅዱስ ሚካኤል ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይላል። ሰይጣን ዲያብሎስንና ሰራዊቱን ድል ያደረገ መልአከ ኃይል የተባለ ቅዱስ ሚካኤል ነው። ክብር ይግባው፣ ድል አደረገ። ስለዚህ መልአከ ኃይል ነው። ከእግዚአብሔር በተሰጠው ጸጋ ብዙ ኃይል አድርጓል፣ ብዙ ኃይል ያደርጋል። ዛሬም መልአከ ኃይል ሊቀ መላእክት ቅዱስ ሚካኤል ጠላታችንን ዲያብሎስንና ሰራዊቱን ድል እንድናደርግ ከእግዚአብሔር በተሰጠው ጸጋ ለሁላችንም ኃይል ይሁነን። ቅዱስ ሚካኤልን ከያዝን አንሸነፍም። ጦርነቱን ያውቃል ቅዱስ ሚካኤል። ጠላት ዲያብሎስና ሰራዊቱን ድል አድርጓል ቅዱስ ሚካኤል። ወገኖቼ፣ በሰማይ በተደረገው ጦርነት ዲያብሎስ ቦታ አላገኝም፣ ተሸንፏል። ዛሬ ግን በምድር ባለው ጦርነት ዲያብሎስ ብዙዎችን አሸንፏል። ብዙዎችን ጥሏል፣ አዋርዷል። በጥርጥር ያሸነፋቸው፣ በክህደት ያሸነፋቸው፣ በአምልኮተ ጣዖት ያሸነፋቸው ብዙዎች አሉ። በስጋ ስራ፣ በጨለማ ስራ፣ በኃጢአት ስራ ያሸነፋቸው ብዙዎች አሉ። እኛስ ከሚያሸንፉት ወይስ ከሚሸነፉት? ከሚያሸንፉት ለመሆን ቅዱስ ሚካኤልን ሙጥኝ ማለት፣ ከቅዱስ ሚካኤል ጋር መጣበቅ፣ አንተ መልአከ ኃይል ነህ እንበለው።
ቅዱስ ሚካኤል ዲያብሎስንና ሰራዊቱን ድል አድርገሃል። ዛሬም የሚፈታተንንን፣ የሚዋጋንን፣ ወጥመድ የሚያጠምድብንን፣ የእንቅፋት ድንጋይ የሚያስቀምጥብንን፣ ጉድጓድ የሚቆፍርብንን ዲያብሎስን ድል እንድናደርገው ከእግዚአብሔር በተሰጠህ ጸጋ ኃይል ሁነን እንበለው፣ ኃይል ይሆነናል። ዲያብሎስንም እናሸንፋለን። መልአከ ኃይል ነው። መልአከ ኃይል። አዎ በእውነት እንዲሁ አይደለም መልአከ ኃይል የተባለው፣ እግዚአብሔር በሰጠው ኃይል ድል ስላደረገ ነው። ሌላው ሊቀ መላእክት ቅዱስ ሚካኤል መጋቤ ብሉይ ተብሎ ይጠራል። መጋቤ ብሉይ ተራዳይ ሐዲስ። መጋቤ ብሉይ በብሉይ ኪዳን እስራኤል ዘሥጋ ሕዝበ እግዚአብሔርን ይመግብ፣ ይንከባከብ፣ ይረዳ፣ ይጠብቅ፣ ይታደግ የነበረ መልአክ ቅዱስ ሚካኤል ነው። በሐዲስ ኪዳንም ደግሞ ያለነውን እስራኤል ዘነፍስ የምንባል የሐዲስ ኪዳን እስራኤሎች እኛን ክርስቲያኖችን ደግሞ የሚንከባከብ፣ የሚረዳ፣ የሚጠብቅ ሊቀ መላእክት ቅዱስ ሚካኤል። ጥቂት ነገር እናንሳ ይህንን ግልጽ ለማድረግ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ጀምሮ እንዲህ ተብሎ ተመዝግቧል። እግዚአብሔር ለቤተ እስራኤል የሰጣቸው እንዲህ ይላል፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ፣ መልአክን በፊትህ እልካለሁ። በፊቱ ተጠንቀቁ አለ፣ በመልአኩ ፊት። ቃሉንም አድምጡ አለ፣ የመልአኩን ቃል። ስሜም በእርሱ ስለሆነ አለ፣ የእግዚአብሔር ስም በመላእክቱ ላይ ስለሆነ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመሩት። እናንተ ግን ቃሉን ብትሰሙ ጠላቶቻችሁን እጣላችኋለሁ፣ አስጨናቂዎቻችሁንም አስጨንቅላችኋለሁ። መልአኬ በፊትህ ይሄዳል ብሎ ለሊቀ ነቢያት ለሙሴ እግዚአብሔር ተናግሯል። በእውነት ሊቀ መላእክት ቅዱስ ሚካኤል በፊት በፊታቸው እየሄደ ቀን በደመና ፀሐይ እንዳያቃጥላቸው፣ ሌሊት በብርሃን አምድ ጨለማ እንዳያስደነግጣቸው፣ እንዳያስፈራቸው፣ ከሰማይ መና እያወረደ እየመገበ፣ ከአለት ከጭንጫ ከድንጋይ ውሃ አፍልቆ እያጠጣ፣ እንዲህ እየተንከባከበ የኤርትራን ባህር ለሁለት ከፍሎ እንደ ግድግዳ አቆሞ እንደ ሳር ክምር አድርጎ በደረቅ አሻገራቸው። ጽኑን የኢያሪኮን ቅጥር አፍርሶ ምድረ ርስት ከነዓን አደረሳቸው። እየጠበቀ ቅዱስ ሚካኤል ክብር ይግባው። መጋቤ ብሉይ የተባለው ለእንደዚህ ነው። እግዚአብሔር በሰጠው ጸጋ እየተንከባከበ እየተንከባከበ ወገኖች፣ ዛሬም ቅዱስ ሚካኤል ይጠብቀናል፣ ይረዳናል፣ ይታደገናል። በእውነት እንተማመን በቃል ኪዳኑ፣ ከሱ አንራቅ። ይህ ሌላው ቅዱስ ሚካኤል የተሰጠው ጸጋ ነው። ወደ አራተኛው እንሂድ። አራተኛ ቅዱስ ሚካኤል መልአከ ምሕረት ይባላል። የምህረት መልአክ ነው። ሩሩ መልአክ ነው። ይቅር ባይ መልአክ ነው። ቅዱስ ሚካኤል የሚታወቀው በአርምሞና በትዕግስት ነው። በዝምታው ነው የሚታወቀው። በምህረቱ በርኅራኄው ነው የሚታወቀው። እንደዚህ ብሎ አስቀድሞ ነቢየ እግዚአብሔር ቅዱስ ሄኖክ የመጀመሪያውን ቅዱስ መጽሐፍ ጸሐፊው እንዲህ ብሎ ተናግሮለታል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ላይ ማየት ይቻላል። ይቅር የሚል ይላል፣ ከመዓትም የራቀ ቅዱስ ሚካኤል ነው ተብሎ ተጽፏል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ላይ ይቅር የሚል ከመዓትም የራቀ ቅዱስ ሚካኤል ነው ብሎ መዝግቦታል። ስለዚህ ቅዱስ ሚካኤል ይቅር ባይ መልአክ ነው፣ መሐሪ መልአክ ነው። የሚታወቀው በዚህ ነው። ሌላ ነገር እናንሳ እስቲ። ዛሬ በዕለቱ የተነበበው መልእክት መካከል አንዱ መልእክት ርዕስ አድርገን የተነሳንበት ክፍል ማለት ነው የያዕቆብ ወንድም የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ ምን ይላል?
የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ይላል ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። በምትሃት የሙሴን ሥጋ ለማሳየት ተነሳስቶ ሰይጣን ዲያብሎስ ሕዝቡን ባዕድ አምልኮ ጣዖትን ለማስመለክ በተነሳ ጊዜ ሊቀ መላእክት ቅዱስ ሚካኤል ከርኅራኄው ከትዕግስቱ የተነሳ ከአርምሞ ከዝምታው የተነሳ ጌታ ይገስጽ እግዚአብሔር ይገስጽህ አለው እንጂ ዲያብሎስን እንኳን አልሰደበውም ነው። ዲያብሎስን እንኳን አልሰደበው። እንዴት ያለ መልአክ ነው! ሩሩ መልአክ፣ የምሕረት መልአክ፣ የይቅርታ መልአክ። ይህም ብቻ አይደለም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም በዕለተ ዓርብ በቀራንዮ መስቀል ላይ በግፍ በተሰቀለ ጊዜ እንኳን ግፈኞቹ ሰቅለው በገደሉበት ጊዜ ምንድን ነው የሚለው? ሚካኤል አርመመ ነው የሚለው። ገብርኤል ተደመ ነው። ቅዱስ ሚካኤል ዝም አለ። የሚታወቀው በዚህ ነው። ቅዱስ ገብርኤል ግን ተቆጣ። አሁን ዛሬም ብዙ ሰዎች አይ እንደው ገብርኤል አግኝቶ ቢሆን ኖሮ ይላል። ገብርኤልን ትቆጭ አድርገው ነው የሚናገሩት። ሚካኤል የምሕረት መልአክ የሚታወቀው መገለጫዊ ነው። የይቅርታ መልአክ ነው። የርኅራኄ መልአክ ነው። ሁል ጊዜ በስርዓተ ቅዳሴው ዝውቱ ብለን ስናመሰግን ማለት ነው ምንድን ነው የምንለው? ተውቦ ምሕረት ለሚካኤል እንላለን። ለሚካኤል ምሕረት ተሰጠው። አሁንም መልአከ ምሕረት፣ ሩሩ መልአክ፣ ይቅር ባይ መልአክ ሊቀ መላእክት ቅዱስ ሚካኤል በተሰጠው ጸጋ ከእግዚአብሔር ለሁላችንም ምሕረት ይቅርታ ያሰጠን። ክብር ይግባው ቅዱስ ሚካኤል መልአከ ምሕረት፣ የይቅርታ መልአክ፣ የርኅራኄ መልአክ ነው። ይሄም ማስተዋል ያስፈልጋል። ሌላው ወደ አምስተኛው እናልፍ። አምስተኛ ለቅዱስ ሚካኤል የተሰጠው ጸጋ ምንድን ነው ብለን ብንል እነሆ ስለ እግዚአብሔር ሕዝብ መቆም ነው። ስለ እግዚአብሔር ሕዝብ የሚቆም መልአክ ነው። በተለይም በሐሳዊ መሲህ ዘመን፣ በአውሬው ዘመን፣ በሐሰተኛው ክርስቶስ ዘመን፣ በመጨረሻው ዘመን፣ በዚህ ትንቢት በሚፈጸምበት ዘመን፣ ምሳሌ በሚደርስበት ዘመን፣ ከሃዲዎች፣ ሐሰተኞች፣ ተጠራጣሪዎች በበዙበት ዘመን ለእግዚአብሔር ሕዝብ የሚቆመው መልአክ ቅዱስ ሚካኤል በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምሮ ይሄ ተመዝግቧል። እንደዚህ ይላል፣ በዚያ ዘመን ይላል ስለ ሕዝብህ ልጆች በሉ እስቲ አስረግጣችሁ ተናገሩ። ስለ ሕዝብህ ልጆች በሉ የሚቆመው ታላቁ አለቃ ሚካኤል ይነሳል። ማን ይነሳል? ሚካኤል። ስለ እግዚአብሔር ሕዝብ የሚቆም፣ ስለ እግዚአብሔር ልጆች የሚቆም፣ ሃይማኖታችን እንድናጸና፣ ምግባራችንን እንድናቀና፣ ለንስሐ የሚገባ ፍሬ እንድናፈራ፣ በጠላት በዲያብሎስና በሰራዊቱ ተሰነካክለን እንዳንወድቅ፣ በክህደት በጥርጥር እንዳንወድቅ፣ በኃጢአት በስጋ ስራ በጨለማ ስራ በርኩሰትና በነውር እንዳንጠፋ ስለ እግዚአብሔር ሕዝብ የሚቆም፣ መቆም ማለት እንዲህ ግትር ብሎ መቆም አይደለም። የሚቆምልን ማለት የሚጸልይልን፣ የሚለምንልን፣ የሚያማልደን፣ የሚጠብቀን፣ የሚታደገን መልአክ ቅዱስ ሚካኤል ነው። ወገኖቼ የእግዚአብሔር ሕዝብ ይጠብቃል። የእግዚአብሔር ሕዝብ በቅዱስ ሚካኤል ይጠበቃል። በቅዱስ ሚካኤል እንጠበቃለን። አዎ ይቆምላችሁ ብሎ እግዚአብሔር ሰጠ። ድካማችንን ስለሚያውቅ ጠላታችን ረቂቅ ነው ዲያብሎስ፣ አንችለውም። ከባድ ነው ወገኖቼ፣ ብቻችንን አንችለውም።
ስለዚህ ጦርነቱን የሚያውቅ ዲያብሎስን ድል ያደረገው በሰማይ ሰልፍ ቅዱስ ሚካኤል ይቁምላችሁ ብሎ ሰጠን። እግዚአብሔር ስለሚወደን ፈጥሮ ያለ ጠባቂ አልተውንም። ይጠብቃችሁ፣ ይርዳችሁ፣ ያድናችሁ፣ ይቁምላችሁ ብሎ ሰጠን። ብዙ ጊዜ ለእስራኤላውያን ቆሟል። ሁለት ነገር እናንሳ፣ ይሄን ግልጥ ለማለት። በመጀመሪያ እግዚአብሔርን እየለመነ ይቆማል ቅዱስ ሚካኤል ስለ እግዚአብሔር ሕዝብ። ለምሳሌ ስለ እስራኤላውያን እንዲህ ብሎ ለምኖ ነበረ። ከኃጢአታቸው ብዛት የተነሳ ብዙ እስራኤላውያን አለቁ። ከሞት የተረፉት እነሆ ተማርከው ባቢሎን ወረዱ። በሰይፍ በረሃብ በበሽታ ካለቁ በኋላ ሌሎቹ ተርፈው ባቢሎን ወረዱ። ያን ጊዜ ምን አለ ቅዱስ ሚካኤል እግዚአብሔርን ሲለምን ሲቆምላቸው? ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ጀምሮ የእግዚአብሔርን መልአክ መልሶ ይላል፣ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። በቃ ማራቸው፣ ራራላቸው፣ ይቅር በላቸው ብሎ ቆመላቸው። ለእስራኤላውያን ጸለየላቸው፣ ለመነላቸው። ከምድር ወደ ሰማይ ከሰው ልጆች ወደ እግዚአብሔር ጸሎት አቀረበ፣ ልመና አቀረበ። እነሆም እግዚአብሔር መልሶ አለ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ነው የሚለው። በመልካም ቃል በሚያጽናና ቃል ልመናን ሰምቻለሁ፣ ምልጃህን ተቀብያለሁ፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራበታል፣ ሕዝቡ ከባቢሎን ወደ ኢየሩሳሌም ከምርኮ ይመለሳሉ አለ እግዚአብሔር እንጂ ቅዱስ ሚካኤልን ምን አገባህ አንተ በእኔ ስራ፣ ለምንድን ነው የምትቆምላቸው? ለምንድን ነው የምትለምንላቸው አላለውም። ልመናውን ተቀበለ፣ ምልጃውን ተቀበለ። እንዲህ ነው። ዛሬም ለእኛ ይለምናል፣ ለእኛ ይቆማል፣ ለእኛ ይማልዳል፣ በእውነት ይቆምልናል። በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ብዙ መከራ ለበዛብን ለእኛም ለስደተኞች፣ በረሃብ ለምናልቀው፣ እርስ በርስ በመለያየት ለምናልቀው፣ በበሽታ ለምናልቀው፣ መከራ ለተደራረበብን ለእኛ ለምስኪኖቹ ለእስራኤል የቆመ ቅዱስ ሚካኤል ይቆምልን። አዎ ይቆምልን፣ ይቆማል ወገኖች። እኛስ መከራችን በዝቶ የለ ስንት ወገኖቻችን አለቁ። ዛሬ ስንቶች እያለቁ ነው። በቅርብም በሩቅም በሀገር ውስጥም በውጪም በተለያየ መከራ ስንቱን ልዘርዝርላችሁ። ሰው ያወቀው ፀሐይ የሞቀው የአደባባይ ሚስጥር። አረ እግዚአብሔር በቃችሁ ይበለን። ረሃቡ፣ በሽታው፣ ሰይፉ፣ እርስ በርስ መለያየቱ ወገኖቻችን ኑሯቸው እንዲያልፍላቸው ብለው መንገድ ሲጀምሩ በድንበር ጠባቂዎች ይገደላሉ። በባህር ውስጥ ይሰጥማሉ። በየወህኒ ቤቱ ይማቅቃሉ። በቆማቸው ዓይናቸው ኩላሊታቸው እየወጣ ስንት መከራ አለ። ዛሬ የሚቆምልን ያስፈልጋል። እንደ ቅዱስ ሚካኤል የሚቆምልን ያስፈልጋል። ቁምልን እንበለው። እንዲቆምልን እግዚአብሔር አዞታል። ይቆምልናል። በቃሉ የታመነ አምላክ ነው። ሰው አይደለም የሚቆምልን። ሰዎችማ ቆሙብን፣ መች ቆሙልን? ክፉዎችማ ቆመውብናል። እግዚአብሔር ግን የሚቆምልን ሰጥቶናል። ክብር ለአምላካችን ለእግዚአብሔር ይሁን። ይቆምልናል። ቁምልን እንበለው፣ ቁምልን እንበለው፣ ታደገን እንበለው፣ እርዳን እንበለው። አልቻልንም፣ መከራው በዛ እንበለው፣ ፈተናው በዛ እንበለው። ይቆማል። አንዱ ይሄ ነው። እግዚአብሔር ይለምናል። ሌላው በክፉ በዲያብሎስና በሰራዊቱም ዘንድ ስለኛ ይከራከራል። ቅዱስ ሚካኤል ስለ እስራኤል እኮ ተከራከረ። ያ የክፋት አባት፣ የኃጢአት አባት፣ የሐሰት አባት ሰይጣን ዲያብሎስ የሙሴን ስጋ እግዚአብሔር የሙሴን መቃብር ሰውሮታል። ሕዝቡ በጣም ሙሴን ይወዱታል፣ በጣም ያከብሩታል። ከመውደድ ከማክበር አልፈው ወደ ማምለክ እንዳይደርሱ መቃብሩን ደበቀው እግዚአብሔር። ማንም ሰው መቃብሩን አያውቅም። ምን አደረገ ዲያብሎስ? የሙሴን ስጋ ላሳያችሁ ብሎ አምጥቶ ሙሴን በእግዚአብሔር ቦታ አድርጎ ሊያስመልክ ማለት ነው። አምልኮተ ጣዖትን ሊያቆም ፈለገ። ያን ጊዜ ቅዱስ ሚካኤል ከዲያብሎስ ጋር ስለ ሙሴ ስጋ ተከራከረ። እግዚአብሔር ይገስጽ፣ የእግዚአብሔርን ሕዝብ እግዚአብሔርን ሊያመልክ የሚገባውን ሕዝብ እንዴት ጣዖት ታስመልከዋለህ? የሙሴን ስጋ አሳያችኋለሁ ብለህ በምትሃት ጣዖት ልታስመልክ እንዴት ትነሳሳለህ ብሎ አሳፈረው፣ ድል አደረገው። ዛሬም የሚፈታተንን ዲያብሎስን ድል የሚያደርግልን፣ ከዲያብሎስ ጋር የሚከራከርልን፣ ዲያብሎስ እንዳያሰናክለን እንዳይጥለን ከኛ ቀድሞ የሚቆምልን ቅዱስ ሚካኤል ነው። አንድ ጽኑ ጠላት ያለበት እሱ መቆም መከራከር ስለማይችል የሚቆምለት ጥሩ አንደበት ያለው ጠበቃ ያቆማል። እናንተ ቁምና ተከራክረህ እርታልኝ ብሎ እኛ ምን እንችላለን? አሁን ምን እንችላለን? የሰይጣን አሰራር በጣም አስቸጋሪ ነው። ቅዱስ ሚካኤል ከቆመልን ግን ዲያብሎስም አያሸንፈንም፣ ዲያብሎስንም ማሸነፍ ይቻለናል። አሁንም ለሁላችን በተለያየ መንገድ የሚፈታተነንን፣ ሊያሰናክለን የሚፈልገውን፣ ሊያስተን ሊያስክደን የሚፈልገውን፣ ሊጥለን ሊያረክሰን የሚፈልገውን ጠላት ዲያብሎስን ቅዱስ ሚካኤል ከእግራችን በታች ይጣልልን። ይጥላል ከእግዚአብሔር ተሰጥቶ። በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ማለት ይሄ ነው። ሌላው ወገኖቼ እነሆ ሲጠብቀን እያዳነ ነው። ከተለያየ መከራ ከተለያየ ፈተና እያዳነ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሏል በመዝሙር 33 ቁጥር 7። የእግዚአብሔር መልአክ አንዱ ሊቀ መላእክት ቅዱስ ሚካኤል ነው። እግዚአብሔርን በሚፈሩት ሰዎች ዙሪያ፣ እግዚአብሔርን በሚያመልኩት ሰዎች ዙሪያ፣ ሃይማኖታቸውን ባጸኑ ምግባራቸውን ባቀኑ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል። በጸጋ እንዲያድን ተሰጥቶታል። ዛሬ ከምናስባቸው በዓላት መካከል እነሆ የዚህ የሰኔው የቅዱስ ሚካኤል ድርሳኑም ስንክሳሩም ይህንን ይሰራል። እነሆ አፎምያን፣ ቅድስት አፎምያን ሌሊትም በማለት ኋላም በመዝሙር በስፋት ተነግሯል። ሁላችንም የምናውቀው ታሪክ ነው። ቅዱስ አፎምያን ከሰይጣን ከዲያብሎስ የታደጋት ድል ያደረገላት ሊቀ መላእክት ቅዱስ ሚካኤል ነው። ሃይማኖቷን አጽንታ ምግባሯን አቅንታ ለንስሐ የሚገባ ፍሬ አፍርታ በመኖሯ ጾምን፣ ጸሎትን፣ ስግደትን፣ ምጽዋትን እንድትተው ሰይጣን በብዙ ነገር ሞከራት። በባልቴት አድሮ ባልቴት መስሎ፣ በምትሃት መነኩሴ መስሎ፣ እንደገና ደግሞ ሚካኤል ነኝ ብሎ፣ ግን እሷ ሃይማኖቷን ያጸናች ነች፣ ምግባሯን ያቀናች ነች። በልማድ አልነበረም የምትመላለሰው፣ ስር ሰዳ ስላደገች ሚካኤልማ ከሆንክ አዎ ባለቤቴ አስትራኒቆስ ከማረፉ አስቀድሞ ያሰራልኝ የቅዱስ ሚካኤል በጸሎቴ ቤት አለ ስዕሉ፣ አንተ በትር ይዘሃል ግን መስቀል የለውም፣ ምንድነው ነገሩ ብላ አሳፈረች። አስረግጣ ይዛ ስትወጣበት ተናነቃት። ቅዱስ ሚካኤል ከሰማይ ወረደ። ቅድስት አፎሚያን ከዲያብሎስ ታደጋት። አንዱ ይሄ ነው። እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ማለት ነው። ዛሬም የሚያስቸግሩ ብዙዎች አሉ ወገኖች፣ የሚያስቱ ብዙ ሰዎች አሉ። ሰይጣን ያን ጊዜ መስቀል ሳይዝ በትር ይዞ ብቻ ነው ሚካኤል ነኝ ብሎ የቀረበው። ዛሬ በሚያሳዝን ሁኔታ የእኛን መስቀል ይዘው፣ የእኛን ካባ ደርበው፣ የእኛን ቆብ አጥልቀው፣ የእኛን ጥምጥም ጠምጥመው፣ በእኛ ቋንቋ እየተናገሩ ሊያስክዱን የመጡ የዲያብሎስ መልእክተኞች፣ የአውሬው መንገድ ጠራጊዎች አሉ። ጥቂት ነገር እናንሳ። ዛሬም የሚታደገን የሚረዳን የሚቆምልን መልአክ ያስፈልገናል። በራሷ አልቻለችም ቅድስት አፎሚያ፣ ሚካኤል መጣ። ዛሬም ለእኛ ሚካኤል እንዲመጣልን ያስፈልጋል። እንደዚህ ተብሎ ነው የተጻፈው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ጀምሮ እንመልከት እስቲ። እንደነዚህ ያሉ ሰዎች ይላል የክርስቶስን ሐዋርያት እንዲመስሉ ግን አይደሉም። ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ነው። ዲያብሎስ በውሸት በተንኮል ሚካኤል ነኝ ብሎ እንደመጣ አፎምያን ሊያስት ዛሬም በውሸት በሐሰት በተንኮል እግዚአብሔር ልኮናል፣ እግዚአብሔር አገልጋዮችንን እያሉ ተነስተዋል። እዚያ ውጭ ያሉት መናፍቃን በአዳራሽ በድንኳን ያሉ ብቻ አይደሉም፣ ከኛም የወጡ ሞልተዋል። የጭቃ ውስጥ እሾሆች፣ ተንኮለኞች አሉ፣ ውሸተኞች ናቸው አለ። ይህም ድንቅ አይደለም፣ እንዳትደነቁ። እንዴት ነን እያሉ እንዴት የኛን መስቀል ይዘው፣ እንዴት የኛን ቆብ አጥልቀው፣ እንዴት የኛን ካባ ደርበው፣ እንዴት የኛን ጥምጥም ጠምጥመው፣ እንዴት በእኛ ቋንቋ እየተናገሩ ይመጣሉ አትበሉ። ይህ ድንቅ አይደለም አለ። ሰይጣን ራሱ ይላል የብርሃን መልአክ እንዲመስል ራሱን ይለውጣልና የጨለማው ገዢ ያ የክፋት የሐሰት አባት የኃጢአት አባት ርኩስ ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። እንግዲህ አለ አገልጋዮቹ ደግሞ የሰይጣን አገልጋዮች የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም ይላል። ፍጻሜያቸውም እንደ ስራቸው ይሆናል ይላል። የዘሩትን ነው የሚያጭዱት፣ የሰሩትን ነው የሚያገኙት። ግን እኛ ሃይማኖታችንን እናጽና፣ ምግባራችንን እናቅና። እንደ ቅድስት አፎሚያ ቅዱስ ሚካኤልን ድረስልን እንበለው፣ ና አቁምልን እንበለው፣ ና ከዲያብሎስና ከሰራዊት ውጭ አድነን እንበለው፣ ከመናፍቃን ከተጠራጣሪዎች፣ ከአውሬው መንገድ ጠራጊዎች፣ ከሐሰተኞች፣ ከከሃዲዎች አድነን እንበለው። ያድነናል። አሁንም ያድነን ቅዱስ ሚካኤል ከእግዚአብሔር በተሰጠው ጸጋ ያድነናል። ይህንን ማለት ነው። ብቻችን አንችልም። እንዲያግዙን መላእክት ተሰጥተውናል። በመንገድ ላይ ተሰነካክለን እንዳንቀር ልክ ሕዝበ እግዚአብሔር እስራኤልን ዘሥጋ ከግብፅ አንስቶ እየመራ ምድረ ርስት ከነዓን የዛሬቱ ኢየሩሳሌም እንዳደረሰ እኛንም ደግሞ ወደ መንግሥተ ሰማያት እንዲያደርሰን ተሰጥቶናል፣ ይቆምልናል። በዕብራውያን መልእክቱ ቅዱስ ጳውሎስ እንዲህ አለ። ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ አለ ሁላችን መዳንን ይወርሱ ዘንድ እንድን ዘንድ የዘላለም ሕይወት እናገኝ ዘንድ ማለት ነው። መዳንን ይወርሱ ዘንድ ስላላቸው ስላለን ለማገዝ የሚላኩ ምን ለማድረግ የሚላኩ? ለማገዝ ሊያግዙን ሊረዱን ከእግዚአብሔር የተላኩልን የሚያገለግሉም መናፍስት አይደሉምን ይላል። ቅዱሳን መላእክት እኛን የሚያግዙን ናቸው። አዎ የዘላለምን ሕይወት እንድንወርስ እንድንድን ማለት ነው። የቅዱሳን መላእክት ዓላማ ይሄ ነው። ሌላ ነገር የለም። በእኛ መመለስ በሰማይ መላእክት ዘንድ ታላቅ ደስታ ነው የሚሆነው በአንድ ኃጢአተኛ ንስሐ መግባት። ስለዚህ እባካችሁ ከሚቆምልን ከቅዱስ ሚካኤል ጋር እንጣበቅ። ሊያጠፋን የሚሻውን ወጥመድ የሚያጠምደው ዲያብሎስን በማወቅም ይሁን ባለማወቅ አንከተል። ሚካኤል ይቆምልናል። ይህም ብቻ አይደለም። ለቅዱስ ሚካኤል ሌላው የተሰጠው ነገር በዛሬው ዕለት የባህራንንም የሞት ደብዳቤ ለሰርግ ቀይሯል ቅዱስ ሚካኤል። ጠላት የጻፈብን ብዙ ደብዳቤ አለ ወገኖቼ፣ ብዙ ደብዳቤ፣ ብዙ ደብዳቤ። እግዚአብሔር በሰጠው ጸጋና ስልጣን ቅዱስ ሚካኤል የእኛንም የሞት ደብዳቤ ለሕይወት ይቀይርልን። የሐዘን ደብዳቤ፣ የጭንቀት የመከራ ደብዳቤ፣ የበሽታ ደብዳቤ አለ። ብዙ ክፉ ደብዳቤ ጠላት ጽፎብናል። ቅዱስ ሚካኤልን ቀይርልን እንበለው፣ ይቀይራል። ሌላ የቅዱስ ሚካኤል ጸጋው ምንድን ነው ብንል የመጨረሻ ነገሮች ናቸው እነኚህ፣ ጠቀልለዋለሁ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ በሚመጣበት ጊዜ እነሆ መለከቱን የሚነፋ እሱ ነው። ቀንደ መለከቱን የሚነፋው እሱ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማሳለፍ በክብር የሚመጣው በሊቀ መላእክት በቅዱስ መለከት ድምፅ ነው። እሱ ሚካኤል መለከቱን ድምፅ እያሰማ ማለት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ተመዝግቧል። ጌታ ራሱ ይላል በትእዛዝ በመላእክትም አለቃ ድምፅ፣ የመላእክት አለቃ ቅዱስ ሚካኤል በመላእክት አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና ይላል። ዳግም ለፍርድ ሲመጣ ማለት ነው። በእውነት በኃጥአን ላይ ሊፈርድ ለጻድቃን ደግሞ ሊፈርድላቸው ሲመጣ መለከቱን የሚነፋው ከፊት ቀድሞ ሊቀ መላእክት ቅዱስ ሚካኤል። ይህም ብቻ አይደለም፣ በሊቀ መላእክት በቅዱስ ሚካኤል መለከት ድምፅ ነው ሙታን የሚነሱት። አዎ ሙታን የሚነሱት የቅዱስ ሚካኤልን የመለከት ድምፅ ሰምተው ነው። አዎ በቆማችን ከሞትንበት ድምፁን አሰምቶ በጽድቅና በሕይወት ሁላችንንም ያንቃን። አዎ እሱ ነው በትንሣኤ ዘጉባኤ በዕለተ ምጽአት ሙታን የሚነሱት የቅዱስ ሚካኤልን ድምፅ ሰምተው ነው። እሱ ነው መለከቱን የሚነፋው። አንደኛ ቆሮንቶስ 15 ቁጥር 52 ላይ ማየት ይቻላል። መለከት ሲነፋ ይላል ሁላችን በድንገት በቅጽበት ዓይን እንለወጣለን አለ ቅዱስ ጳውሎስ። ነው መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ ይላል። ሁላችን የመቃብር አዝመራዎች ነን። አሁን ሐምሌ እየመጣ ነው። እነሆ የዘር ወቅት ማለት ነው። ሰኔ መጨረሻ ሐምሌ መጀመሪያ የዘር ወቅት ነው። ዘሩ አሁን ይዘራል፣ ይሞታል፣ ይፈርሳል፣ ይበሰብሳል። ሌላ መልክና አካል ይዞ በመከር ይነሳል። እኛም የሰው ልጆች ስንሞት በስጋ እንደዚህ ነው፣ መዘራት ነው። ወደ መቃብር ሁላችን እንዘራለን። ሞት ስንሞት ማለት እንፈርሳለን፣ እንበሰብሳለን። በትንሣኤ ዘጉባኤ በዕለተ ምጽአት በመጨረሻው ቀን ሌላ መልክ እና አካል ይዘን እንነሳለን። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይታጨዳል። በድካም ይዘራል፣ በኃይል ይነሳል። በውርደት ይዘራል፣ በክብር ይነሳል። ይሄ ነው የሁላችንን ትንሣኤ ክብር ያድርግልን። ከዚህ የተነሳ ነው እነሆ በያዕቆብ ዘስሩግ ቅዳሴም በሀዳፌ ነፍሱ ላይ እንዲህ ተብሎ የተመዘገበው ዳግመኛ 3 ጊዜ የመለከት መነፋት ይሆናል፣ ይኸውም ሙታንን የሚያነቃ ነው ይላል። ሙታንን የሚያነቃ ነው። ይሄንን መለከት ደግሞ የሚያሰማው ቅዱስ ሚካኤል ነው። እሱ ነው የሚነፋው። በእውነት ያኔ የታደሉት ድምፁን ሰምተው ለሕይወት ነው የሚነሱት። እኛም ለሕይወት ከሚነሱት ለክብር ከሚነሱት ጋራ አብረን እንድንነሳ ዛሬም ቅዱስ ሚካኤል ሁላችንን በተሰጠው ጸጋና ስልጣን ይርዳን። ሌላው የመጨረሻው ነገር ቅዱስ ሚካኤል እነሆ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በክበበ ትስብእት በግርማ መለኮት ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ጋራ ከቅድስተ ቅዱሳን ከድንግል ማርያም ከወላዲተ አምላክ ጋራ ከቅዱሳን ነቢያት ከቅዱሳን ሐዋርያት ከጻድቃን ከሰማዕታት ጋራ ዳግም ለፍርድ በሚመጣበት ጊዜ በቅዱስ ሚካኤል ፊት አውራሪነት መሪነት ከአራቱም ማዕዘናት ለእግዚአብሔር የሆኑትን ይሰበስባል ቅዱስ ሚካኤል። የማቴዎስ ወንጌል ምዕራፍ 24 ቁጥር 33 ጀምሮ ማነው 31 ጀምሮ ማየት ይቻላል። የማቴዎስ ወንጌል ምዕራፍ 24 ቁጥር 31 ጀምሮ የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል ይላል። ድምፁን እያሰማ ቅዱስ ሚካኤል ይወርዳል። መላእክቱን ይዞ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክትን ይዞ ማለት ነው። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። እግዚአብሔር ነው የሚልካቸው። ከሰማያትም ዳርቻ እስከ ዳርቻዋ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ ተብሎ ተጽፏል። ከሰሜን ከደቡብ ከምስራቅ ከምዕራብ እግዚአብሔር የተመረጡትን ሃይማኖታቸውን ያጸኑትን ምግባራቸውን ያቀኑትን ለንስሐ የሚገባ ፍሬ ያፈሩትን ይሰበስባሉ። እነ ሊቀ መላእክት እነ ቅዱስ ሚካኤል ማለት ነው። አሁን ዛሬ አናውቃቸውም የሚሉ መላእክት ምን ያደርጋሉ የሚሉ ጌታ ብቻ የሚሉ ጌትነቱንም በደንብ አምነው አይከተሉትም ብለው የሚሳደቡ በቅዱሳን መላእክት ላይ አፋቸውን የሚያላቅቁ ሰዎች ያን ጊዜ መድረሻ የላቸው፣ መግቢያ የላቸው። ምን ይላሉ አባቶቻችን? ባለቤቱን ካልናቁ አጥሩን አይነቀንቁ ይላል። እንደ ባለቤት የሰራዊት ጌታ እግዚአብሔር ነው። እንደ አጥር እንደ ቅጥር ደግሞ የሰማይ ሰራዊት የእግዚአብሔር ሰራዊት እሳታውያኑ፣ ብርሃናውያኑ፣ ሰማያውያኑ ቅዱሳን መላእክት ናቸው። መላእክትን መናቅ እግዚአብሔርን መናቅ ነው። መላእክትን አለማክበር እግዚአብሔርን አለማክበር ነው። ስሜ በእርሱ ስለሆነ ተጠንቀቁ ነው ያለው እግዚአብሔር። መላእክት የእግዚአብሔርን ስም ተሸክመው ነው ያሉት። ኃጢአት ብትሰሩ ይቅር አይልም፣ ስልጣን ሰጥቷቸው ከመለመንም ከማማለድም በላይ ይቅር አለ ማለት ነው። አዎ የማዳንም በጸጋ የመዳን የባህሪ አዳኝ እግዚአብሔር ብቻ ነው። ያ ቅዱሳን መላእክት ያድናሉ ስንል በባህሪ አላልንም አንልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላእክት ያድናሉ የምትለው በጸጋ ነው። እግዚአብሔር በሰጣቸው ስልጣን ያድናሉ። ብዙዎችን አድነዋል በብሉይ ኪዳን፣ ብዙዎችን አድነዋል በአዲስ ኪዳን። ዛሬም ብዙዎች በቅዱሳን መላእክት ቃል ኪዳን ተማምነን እየዳንን ነው፣ እንድናለን። ክብር ለአምላካችን ለእግዚአብሔር። ይሄን ጸጋ ሰጥቷል። ሰውም እንኳ ከእግዚአብሔር በተሰጠው ጸጋ እንደ አቅሙ እኮ ያድናል። ከእግዚአብሔር በተሰጠው ስልጣን ጥበብ ተሰጥቶታል፣ እውቀት ተሰጥቶታል። መድኃኒት ብሎ ምን ብሎ ቀዶ ጥገና አድርጎ ይሞክራል እኮ ሰውም ይሞክራል። እግዚአብሔርማ ከእግዚአብሔር የተሰጣቸው መላእክትማ የቱ ነው ያሉ ወገኖች። ስለዚህ ማሰብ ያስፈልጋል። አንዳንድ ሰዎች እኮ የሰዎችን ስልጣን፣ የሰዎችን እውቀት፣ የሰዎችን ጥበብ፣ የሰዎችን ችሎታ ያመኑበትን፣ ያረጋገጡበትን፣ ተስፋ ያደረጉበትን ያህል የሰማያውያኑን፣ የብርሃናውያኑን፣ የቅዱሳን መላእክትን ስልጣን፣ ጸጋ፣ ስጦታ መቀበል አቅቷቸዋል። እግዚአብሔር ልቡን አይስጣቸው። አሁንም ሊቀ መላእክት ቅዱስ ሚካኤል አሐዜ መንጦላዕት መልአከ ምክሩ ለእግዚአብሔር ቅሩበ እግዚአብሔር የሚባለው መልአክ ሁላችንን ወደ እግዚአብሔር ያቅርበን። የመላእክት አለቃ ሚካኤል የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን።
ከፍ ያለ ምስጋና ለእግዚአብሔር። 6 ሰዓት ከሌሊቱ 12 PM የተጀመረ አገልግሎት ማህሌቱ 6 AM ላይ ያለቀ። ከ6:30 ጀምሮ ቅዳሴው 10 ላይ አለቀ። ከ6 PM እስከ 10 ድረስ እስከ AM ስንት ይሆናል? 10 ሰዓት። አሁን በመምህራችን ለ45 ደቂቃ የእግዚአብሔር አገልግሎት 11 ሰዓት ቤተክርስቲያን እግዚአብሔርን በመጥራት ቆይታለች። እስካሁን እግዚአብሔር የተመሰገነ ይሁን። የበቁት ይሄ በአሜሪካ ነው። በሀገር ደግሞ በገዳማውያኑ ደግሞ በጣም ብዙ ነው። መምህራችን በእውነት ለማስተማር እጅግ ብዙ ማገላበጥ፣ ብዙ ማሰብ፣ ብዙ ማውጣት፣ ብዙ ማሰብ ያስፈልጋልና ጊዜውን ሰውተው በሚያስፈልገው መንገድ ሁሉ እንዲገባን አድርገው ያስተማሩንን መምህራችንን መምህር ዘላለም ወንድሙን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። በጣም ምንመሰክርለት ጠንካራ አገልጋይ ነው። የእኛ senior ኣችን ነው። እኛ ወደ ክህነቱ ስለመጣን ትንሽ ከፍ ያልን እንመስላለን። እሱ ግን ምን እንዳሰበ አላቅም። ወይ ምንኩስናውን ወይ ክህነቱን አላውቅም። እስካሁን ድረስ እንደነበረ ነው ያለው። በጣም ግን የሚደነቀው በጣም ብዙዎች በቤተ ክርስቲያን ውስጥ ለብዙ ነገር ይቸኩላሉ። ለብዙ ነገር ለመካድም ይቸኩላል፣ ለተለያየ ነገር ይቸኩላል። እኚህ ወንድም ግን እንደ እድሜውና እንደ ብቃቱ በጣም በትዕግስት ለሕዝብ የሚገባውን ነገር በማቅረብ በታማኝነትና በመታዘዝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው አሉ ተብሎ ከሚያገለግሉ ታማኝ አገልጋዮች መካከል ነው እኚህ መምህር። ስለዚህ እጅግ አድርገን እግዚአብሔርን ስለሳቸው እናመሰግናለን። አሁንም ያበርታልን፣ ያጽናልን። ብዙዎች ሲወድቁ እሳቸው በመቅደሱ አሉ። ከእሳቸው በፊት የነበሩ ብዙ ሲሆኑ እሳቸው በመቅደሱ አሉ። አሁንም አርአያና ምሳሌ በሆነ በጸና ጉልበትና ስሜት በማገልገል ላይ ያሉ እግዚአብሔር አይለውጥብን፣ አይለውጠን። ይህን የመሰለ ፍትፍት በልታችሁ ታንበጫብጫላችሁ። ጭብጨባ ጭብጨባ ሊባል ነው። ጭብጨባ በመጨረሻ መምህር ዘማሪ ይልማ ተነስና አንድ መዝሙር አቅርብልን። ዛሬ ምስጋና ነው። አባታችን ብፁዕ አቡነ ፋኑኤል በመካከላችን ቅዳሴውን ለ3 ሰዓት በደከመ ከኢትዮጵያ በመጡ።